ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? ዕለተ ሐሙስ መስከረም 9 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። በዋግምራ ሰቆጣ አዚላ ከተማ ሰፍሮ በነበረው የአገዛዙ ወታደር ላይ ፋኖ በፈጸመው ድንገተኛ ጥቃት በርካቶች ሙትና ቁስለኛ መሆናቸው ተሰምቷል። ለታጋቾች ማስለቀቂያ ብር ለመክፈል የሄዱ ግለሰቦች ራሳቸው በታጣቂዎች መታገታቸው ተገለጸ። እገታ ላይ ከነበሩት መካከል አምስት የሚሆኑ ግለሰቦች ከእገታ ማምለጣቸው ተሰምቷል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ፣ ዘውገ ንጉሥ ዮቶራዊ ልባም ጀግና ጋማታዊ።
በዋግኽምራ ሰቆጣ አዚላ ከተማ ሰፍሮ በነበረው የአገዛዙ ወታደር ላይ ፋኖ በፈጸመው ድንገተኛ ጥቃት በርካቶች ሙትና ቁስለኛ መሆናቸው ተሰምቷል። በዋግኽምራ ብሔረሰብ አስተዳደር ዞን ደሃና ወረዳ ስር በምትገኘው አዚላ ከተማ በነበረው የአገዛዙ ወታደር የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት በርካታ የመከላከያ ሰራዊትና የአድማ ብተና አባላት ሙትና ቁስለኛ ስለመደረጋቸው ለማረጋገጥ ተችሏል። የፋሽስቱ ስርዓት ወታደሮች ላይ ድንገተኛ ጥቃት የፈጸሙት የአማራ ፋኖ በወሎ አሳምነው ኮር ስር የሚገኙ የኃይሉ ከበደ ክፍለ ጦር ፋኖዎች ስለመሆናቸው ለማወቅ ችለናል። ጥቃቱ የተፈጸመው ዛሬ መስከረም 9 2017 ዓ.ም ማለዳ ጀምሮ እስከ ረፋድ ባለው ሲሆን በዚህም ቁጥራቸው በውል ያልታወቁ በርካታ የአገዛዙ ወታደሮች ሲገደሉ በርካቶች ደግሞ ቁስለኛ ተደርገው ለሕክምና ወደ ሰቆጣ ከተማ መወሰዳቸው ተሰምቷል። የፋኖ ኃይሎች ባደረጉት ድንገተኛ ጥቃት ሙትና ቁስለኛ ከሆኑት የአገዛዙ ወታደሮች በተጨማሪ ሲያስተዳድሩት የነበረው ከተማ በፋኖ ቁጥጥር ስር በመዋሉ አካባቢውን ለቀው አዚላ ከተማ ውስጥ በሚገኘው ወታደራዊ ካምፕ ውስጥ ተጠልለው የነበሩ ካድሬዎች በተደረገው ስልታዊ ጥቃት ሳይገደሉ እንዳልቀሩ ተጠቁሟል። የፋኖ ኃይሎች በጠላት ላይ እርምጃ በመውሰድ በርካታ ቁጥር ያለው የነፍስ ወከፍና የቡድን መሳሪያዎችን መማረክ ችለዋል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ፣ ዘውገ ንጉሥ ዮቶራዊ ልባም ጀግና ጋማታዊ።
ለታጋቾቹ ማስለቀቂያ ብር ለመክፈል የሄዱ ግለሰቦች ራሳቸው በታጣቂዎች መታገታቸው ተገለጸ። ከታገቱት መካከል አምስት ያክሉ ግለሰቦች ደግሞ ከእገታው ማምለጣቸው ተሰምቷል። ከሳምንት በፊት በአርሲ ዞን ሴርካ ወረዳ 38 ሰዎች በጉዞ ላይ እንዳሉ በሸኔ ታጣቂዎች ታግተው የተወሰዱ ሲሆን ታጣቂዎቹ ታጋቾችን ለመልቀቅ ከ250 ሺህ ብር እስከ 1 ሚሊዮን ብር ድረስ የመልቀቂያ ገንዘብ እንዲከፈላቸው መጠየቃቸውን ተከትሎ የታጋች ቤተሰቦች ገንዘቡን ለመክፈል ወደ ተባሉበት ቦታ ማቅናታቸውን የሚገልጹት የመረጃ ምንጮች ገንዘብ አቀባዮች ወደ ቦታው ሲደርሱ ግን ራሳቸው በታጣቂዎች መታገታቸውን ገልጸዋል። ካሉበት ሁነው ስልክ በመደወል እኛም ታግተናል ብለዋል የሚሉት የመረጃ ምንጮች የታገቱትን አስፈትተው ይመጣሉ ብለን ተስፋ ስናደርግ እነሱም መያዛቸው ሌላ ጭንቀት ፈጥሮብናል ብለዋል። ታጋቾችን ለማስለቀቅ የሚያስችል ገንዘብ አሁን ላይ እንደሌላቸው የሚገልጹት የታጋች ቤተሰቦች የቀደሙትን ለማስፈታት በገበያ ቦታ፣ በእድር፣ በመሰል ማህበራዊ አደረጃጀቶች በኩል ጥረት ተደርጎ ገንዘቡ እንደተሰበሰበ ገልጸዋል። በሌላ በኩል ታግተው ከነበሩ 38 ሰዎች መካከል አምስት ያክሉ ከታገቱበት ማምለጣቸው ተጠቁሟል። አሁን ላይ ያመለጡ ታጋቾች በምን ሁኔታ ውስጥ እንዳሉ እንደማያውቁ ተናግረዋል። በስርዓቱ ድጋፍ የሚደረግላቸው የሸኔ ታጣቂዎች በኦሮሚያ አዋሳኝ አካባቢዎች በመንቀሳቀስ ንጹሐኖችን በማገት ከፍተኛ ግፍ እየፈጸሙ እንደሚገኙ ይታወቃል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ፣ ዘውገ ንጉሥ ዮቶራዊ ልባም ጀግና ጋማታዊ።
የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ሰራዊት በጥምረት እያደረጉት ባለው ተጋድሎ ሰፊ የሚባለውን የጎንደር ቀጠና በከፍተኛ ውጊያ እየመሩት ይገኛሉ። ከሰሜን እስከ ደቡብ፣ ከምዕራብ እስከ ማዕከላዊ ጎንደር ዞኖች የሁለቱ ፋኖዎች ኃይል በጥምረት በመሆን ሰሞኑን በአስደናቂ ድል የታጀበ ተጋድሎ እያደረጉ እንደሚገኙ ይታወቃል። የአማራ ፋኖ በጎንደር አመራር አርበኛ ሰለሞን አጣና ባለው ወቅታዊ ሁኔታ ዙሪያ ለኢቢሲ በሰጠው ቃለ ምልልስ ከደባርቅ እስከ ጎንደር እየተፋለመ ያለው ሰራዊት በድል የታጀበ መሆኑን አረጋግጧል። ጎንደር ዙሪያ ከፍተኛ ኃይል ተሰባስቦ በአገዛዙ ቡድን ላይ ጠንካራ ኦፕሬሽን እየፈጸመ እንደሚገኝ የገለጸው አርበኛ ሰለሞን የአጼዎቹ ክፍለ ጦር ሙሉ ለሙሉ አደረጃጀቱ 9 የሚሆኑ ብርጌዶች በመሪያቸው ፊታውራሪነት እየተዋጉ ስለመሆኑ አስረድቷል። በጋራ እየሰራን ስለሆነ የተለየ እውቅና አንፈልግም ሲል የገለጸው አርበኛ ሰለሞን ከነሻለቃ ሀብቴ ጋር ተነጋግረን የጋራ ሰራዊትና የጋራ ኮማንዶ አዋቅረን እየሰራን እንገኛለን ሲል የድሉን ቁልፍ ሚስጥር አስረድቷል። በጎንደር ያለው ተጋድሎ የቀጠለ ሲሆን ትናንት መስከረም 8 2017 ዓ.ም ለወታደራዊ እገዛ የተንቀሳቀሰው የአገዛዙ ሰራዊት ገሚሱ የተደመሰሰ ሲሆን ቀሪው ደግሞ ፈርጥጦ ወደ መጣበት ተመልሷል ሲል ገልጿል። ከማዕከላዊ ጎንደር ማክሰኝት ወደ ምዕራብ በለሳም አርባያ ከተማ በአራት ኦራልና በሁለት ፓትሮል ሲንቀሳቀስ የነበረው የአገዛዙ ሰራዊት ድንዛዝ እየተባለ ከሚጠራው አካባቢ በተደረገ የደፈጣ ጥቃት የጠላት ሰራዊት ከፍተኛ ኪሳራ ደርሶበታል ተብሏል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ፣ ዘውገ ንጉሥ ዮቶራዊ ልባም ጀግና ጋማታዊ።
ጎጃም መራዊ ከተማና አካባቢዋ የፋኖ ኃይሎች ባደረጉት ስልታዊ ኦፕሬሽን የጠላት ሰራዊት አይቀጡ ቅጣት ተቀጥቷል። ዛሬ መስከረም 9 2017 ዓ.ም ሌሊት 11 ሰዓት ጀምሮ እስከ 6 ሰዓት ድረስ የጠላት ሰራዊት በመሸገበት የቻይና ካምፕና መራዊ ከተማን በመቆጣጠር የኮሎኔል ታደሰ ሙሉነህ ብርጌድ የፋኖ ኃይሎች የተሳካ ኦፕሬሽን በማድረግ በርካታ የጠላት ኃይል ሙትና ቁስለኛ አድርገዋል። በመራዊ ከተማና አካባቢዋ ሕዝብ ላይ ከፍተኛ ግፍ እየፈጸመ በሚገኘው የጠላት ሰራዊት ላይ በተደረገ ስልታዊ ኦፕሬሽን በርካታ የጠላት ሰራዊት ከጥቅም ውጭ የተደረገ ሲሆን ጥቂት የማይባሉ የቡድንና የነፍስ ወከፍ መሳሪያዎች ተማርከዋል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ፣ ዘውገ ንጉሥ ዮቶራዊ ልባም ጀግና ጋማታዊ።
መፈንቅለ መንግስት ሊደረግብኝ ነው ሲል የትግራይ ጊዜያዊ አስተዳደር ገለጸ። የደብረ ጽዮን ቡድን ለስልጣኑ ሲል የትግራይ ሕዝብ ላይ ተደጋጋሚ ክደት እየፈጸመ ይገኛል ሲል የጌታቸው ረዳ ቡድን ባወጣው መግለጫ ገልጿል። አባላቱ አክሎም የትግራይ ሕዝብ ላይ የተፈጸመውን ጄኖሳይድ ለስልጣኑ ሲል ወደ መካድ ደርሷል ሲል ከሷል። የጌታቸው ረዳ ቡድን መግለጫ የደብረ ጽዮን ቡድን ማንኛውም አካል ላይ ውሳኔ የማሳለፍ ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባላቶቻችን ማሳወቅ እንወዳለን ብሏል። የጌታቸው ረዳ ቡድን ከፌዴራል መንግስት ጋር የህወሓትን ህጋዊ ሰውነት ለመመለስ በምናደርገው ፖለቲካዊ ድርድር መላው አባላቶቻችንና ደጋፊዎቻችን ከጎናችን እንዲቆሙ ሲል ጥሪ አቅርቧል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።